እስከ መጨረሻ ድረስ እንደምወዳችሁ እናንተም ታውቃላችሁ። ሰላማችሁ በያላችሁበት እጅግ የበዛ ይሁን። በጣም ነው ማከብራችሁ ምወዳችሁ። ዛሬ በሕይወት የመኖር ሚስጥር የሚል ትምህርት ይዤላችሁ መጥቻለሁ። ይሄ በሕይወት የመኖር ሚስጥር፣ ምክንያቱም ዓለማችን ላይ በሕይወት የሚኖሩም አሉባት፣ በሕይወትም መኖር ቢፈልጉም ግን የማይኖሩም አለባት። ሁለት ነገር የያዘች ናት ይህች ዓለም። በሕይወት የሌለንም ይዛለች፣ በሕይወት ያለንም ይዛለች። እንግዲህ እኛ በየትኛው መንገድ ማለፍ እንፈልጋለን? በየትኛው መንገድ መጓዝ እንፈልጋለን? ምርጫው ያው የኛ ነው። ሁላችንም ምርጫው የኛ ነው። ስለዚህ በሕይወት ለመኖር ያው ምን ያስፈልጋል? ምን ማድረግ አለብን? እንዴት መኖር አለብን? የሚለውን ነገር ዛሬ በሚኖረን ጊዜ አብረን የምናየው ይሆናል። እንግዲህ ቀደም ሲል እንዳልኳችሁ በሕይወት የመኖር ሚስጥሩ ምንድን ነው ነው? ምንድን ነው ሚስጥሩ ታዲያ? በሕይወት ለመኖር ሚስጥሩ ምንድን ነው? Okay፣ ሰው ገንዘብ ሚስጥር አይደለም። አመጋገብ ሚስጥር አይደለም። አለባበስ ሚስጥር አይደለም። እዚህ የምናያቸው ነገሮች ሁሉ ሚስጥሮች አይደሉም፣ የተገለጡ ናቸው። ምንም እዚህ ምድር ላይ ሚስጥር የምንላቸው ነገሮች ብዙ የሉም። አሁን ለመኖር ምንድን ነው የሚያስፈልገን? በሕይወት ነው ያልኳችሁ። ሕያው ሆኖ በሕይወት ለመኖር የሚያስፈልገን ምንድን ነው? ይህ ሚስጥር ነው። ይህን ሚስጥር ስነግራችሁ እናንተም ይህን ሚስጥር ለሌላው ተናገሩ። የመጀመሪያው አንድ ሰው በሕይወት ለመኖር በሕይወት የመጀመሪያው ማለት ነው። ሌሎች ነገሮች አሉ፣ በሕይወት የሚያኖሩን ነገሮች አሉ። የመጀመሪያው ግን ማንም በሕይወት መኖር ከፈለገ በክርስቶስ መሆን አለበት። ያው ዋናው ነገር ነው እዚህ ጋር እና በክርስቶስ ካልሆነ በሕይወት የመኖር ሚስጥሩ ሊያገኝ አይችልም። በየትኛውም እዚህ ምድር ላይ ሕይወት ሊሰጣችሁ የሚችል የትኛውም አካል የለም። መላእክት ሊሰጧችሁ አይችልም። ምክንያቱም ኢየሱስ እኔ ነኝ ሕይወት ብሏል። እኔ ነኝ መልአክ አላለም። እሱ እግዚአብሔር የፈጠራቸው የትኛውም መላእክት ቢሆኑ ሐዋርያት ቢሆኑ ለእናንተና ለእኔ ሕይወት መሆን አይችሉም። ለእኔና ለእናንተ ሕይወት መሆን የሚችለው እግዚአብሔር አባት ለእኛ የላከው ብቻ ነው። ከሰማይ የተላከልን ማን ነው? ምናልባት ይህንን በአንድም በሌላ ሰምታችሁ ነገር ግን ሳታስተውሉ ቀርታችሁ ሊሆን ይችላል። እግዚአብሔር የላከው ማን ነው? ማን ነው ሕይወት ነው የተባለው? ማን ነው እሱ እረፍት ነው የተባለው? ማን ነው እሱ ደስታ ነው የተባለው? ማን ነው እሱ ክብር ነው የተባለለት? ማን ነው? ሕይወት የሚገኝበት አንድ ነው። እውነት ልንገራችሁ፣ አንድ ነው። ብዙዎቻችሁ አንድ ነው የሚለውን ቃል ማወቅ አለባችሁ፣ መስማት አለባችሁ። አንድ ነው። ሕይወት የሚገኝበት መንገድ አንድ ነው። ቃሉም እንደዚህ ይላል። በዮሐንስ ወንጌል ምዕራፍ 14 ከቁጥር 6 ላይ እንደዚህ ይላል። ኢየሱስም እኔ መንገድን እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ይላል። እንግዲህ ኢየሱስ ራሱ ነው የተናገረው ይህንን። ኢየሱስም ይላል እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እንግዲህ በዓለማችን ላይ የብዙዎች ናፍቆት ወደ አብ መድረስ ነው። ወደ አብ ፊት መቅረብ ነው። ወደ አብ ፊት መምጣት ነው። የብዙዎች ናፍቆት፣ ሩጫ፣ ትጋት፣ ሁሉም ወደ አብ እንዴት ልምጣ ነው። ወደ አብ መምጫው መንገድ፣ ወደ አብ መምጫው ሕይወት እርሱ ጌታችን ኢየሱስ ነው። ያለ ኢየሱስ ወደ አብ መምጫ መድረሻ መንገድ የለም። ምክንያቱም እሱ አይዋሽም ወይም አያሻሽልም፣ አይለዋወጥም። እኔ ሀሳቤን በየቀኑ፣ በየሳምንቱ፣ በየወሩ ልለውጥ እችላለሁ ያልኩትን እሱ ግን መለወጥ አይችልም። የህይወት መንገድ፣ የህይወት ማግኛ አንድ ኢየሱስ ነው። አሁን ይህንን ሚስጥር ማወቅ ነው። የምሬን እምላችሁ ለብዙዎች አሁንም እኮ ሚስጥር ነው። ለብዙ አሁንም ሚስጥር ነው። ኢየሱስ የእግዚአብሔር ሚስጥር ነው። የህይወት ሚስጥር ነው። እኔ ቀደም ሲል አይመስለኝም ነበር፣ የእውነት ለመንገድ ለመናገር ምንም አይመስለኝም ነበር እና ኢየሱስ እንዲህ ሚስጥር መሆኑን የምር ነው ያወቅኩት ማለት ነው። ሚስጥር መሆኑን ለካ ቃሉን ስታምኑ፣ ቃሉን ስትቀበሉ፣ ቃሉን ስትስማሙ የዛኔ ወደ እናንተ የሚገባው ክብር ቀላል የሚባል አይደለም። የምሬን ነው የምላችሁ፣ ቀላል የሚባል አይደለም። እጅግ አስገራሚ አስደናቂ ህይወት መኖር ትጀምራላችሁ ማለት ነው። እናም ኢየሱስ እኔ መንገድን እውነት ህይወትም ነኝ። በቃ አሁን ሌላ መንገድ የለም። ሌላ መንገድ አትፈልጉ። እንዴት ልግባ ወደ እግዚአብሔር መንግስት፣ በየትኛው መንገድ ልግባ ብላችሁ በዚህ ብሄድ እገባለሁ፣ በዛ ብሄድ እገባለሁ፣ በእንትና በኩል በኤኬሌ በኩል ምናምን ምናምን ብዙ መንገዶች ለእናንተ ሲፈጠሩ በየዕለቱ፣ አሁን በየዕለቱ በዓለማችን ላይ ወደ አብ የምትደርሱበት መንገድ በዚህ ነው ይላሉ። አንደኛው ይነሳና ደግሞ ስማ ይኸውልህ በዚህ ብትገባ ወደ አብ ትደርሳለህ። ምንም በቃ ይሄ ከንቱ ውሸት ማለት ነው፣ ውሸት። ወደ አብ የምንደርስበት ብቸኛው መንገድ አንድ ነው፣ ኢየሱስ ብቻ ነው። ለምን ተሰቀለ? እስቲ ተረዳ። ለምን ሞተልህ? ለምን ተሰቃየልህ? ለምን መከራ አየህ? ማን ነው መከራ ያየ? ማን ነው የተሰቀለ? ማን ነው የሞተልህ? እስቲ አስብ። ትርኢት ሊያሳይህ ነው የመጣው? ትርኢት እንደው ሊያሳይህ ነው ኢየሱስ የመጣው? እስቲ ተረዳ፣ በቀላሉ ተረዳ እስቲ። ትርኢት ሊያሳይህ፣ እኔ ማን እንደሆንኩ ታውቃለህ ምናምን ብሎ እሱ ትርኢት ሊያሳይህ ነው የመጣው? በፍጹም አይደለም። ትርኢት ሊያሳየን አይደለም። ሕይወት ሊያሳየን ነው የመጣው። ፍቅር ሊያሳየን ነው የመጣው። ምሕረት ሊያሳየን ነው የመጣው። አትሙት እያለ እኮ ነው። ሞት የሚባል ስላለ ነው የሞተልህ። ስቃይ የሚባል ስቃይ ስላለ ነው የተሰቃየልህ። ወደ ሲኦል መውረድ ስላለ ነው እሱ ወደ ምድር የወረደልህ። እንዴ ምን ሆነሃል? ውረድ እንጂ። ሕይወት ከሌለበት ውረድ። ሞት ካለበት ውረድ። ስቃይ መከራ ካለበት ውረድ። ኢየሱስ ይሻላል። ኢየሱስ የሕይወት መንገድ ነው። ምንም ነገር ማሳካት ብትፈልጉ ኢየሱስ መንገድ ነው። ምንም ነገር የመጀመሪያ ሕይወት በቃ የሚገኝበት ወይም በቃ መንገዱ ኢየሱስ ነው። ምንም ወዴትም መድረስ ብትፈልግ ኢየሱስ መንገድ ነው። አንድ መንገድ ነው ለሁሉ። All in one የሚባል ነገር አለ አይደል? ሁሉ በሁሉ ያለው ኢየሱስ ነው። እናም ኢየሱስ ሚስጥር ነው። የእግዚአብሔር ሚስጥር ነው። ቃሉም እንደሚል ሚስጥር ነው። ሚስጥሩ ልንገራችሁ፣ የምር እኔ በቃ ልንገራችሁ፣ እመኑኝ፣ እመኑኝ፣ ኢየሱስ ብቻውን ጌታ ነው። ብቻውን አዳኝ ነው። ብቻውን ወደ አብ ያስገባችኋል። እመኑኝ። በማመን ኢየሱስን በማመን ብቻ ወደ እግዚአብሔር መንግስት መግባት ችያለሁ፣ ትችላላችሁም። ግቡ እባካችሁ። በእሱ ብቻ በማመን ማናቸውንም አትደርቡ። የትኛውንም ሰማዕታት ቢሆን እርግጠኛ ሆኜ ሞት ነው የሚያገኛችሁ፣ ጥፋት ነው የሚያገኛችሁ። ቃሉ አይልም። በፍጹም የስህተት ትምህርት ምድሪቷን አጥለቅልቋል አትበሉኝ። እኔ በጣም ነው የሚያሳዝነኝ ምድሪቷ ላይ የሞላው የስቃይ ትምህርቶች፣ የመከራ ትምህርቶች በጣም ይገርሙኛል። No, no በሉ፣ ከኢየሱስ ውጪ no more ማለት አለባችሁ። የምሬን ነው የምላችሁ። እኔ ከብዙ ስቃይና መከራ የመጣው ልጅ ነኝ። እንዴ በስመ አብ፣ ያለ ኢየሱስ መኖር ከባድ ከባድ። እኔ ተው የምድር እሺ፣ በጣም እንዲህ መከራ እየበላም ትኖር ይሆናል። እንዴ ሲኦል እንዴት ይቻላል? እኔ የምድሪቷን እንኳን አልቻልኩም መከራ።
ስቃይ አልቻልኩም ነበረ፣ መከራ አልቻልኩም ነበር። የት ነው ሲኦል ታዲያ የሚቻለው? እኔ ግራ ገባኝ እኮ። አረ አይቻልም እንዴ! አረ ከባድ ነው። የዘላለም ሞት አይቻልም። አረ እኔ አንድ ቀን መከራ ይኸው እምባ በእምባ ያራጨኛል። የምሬን ነው የምላችሁ እንዴ ከባድ ነው። ህይወት ያለ ክርስቶስ ከባድ ነው እንዴ! እኔ ሳለቅስ እኮ ነው ዘመኔ ሙሉ የኖርኩት ሳለቅስ፣ በቃ ጨለማው ሲያስለቅሰኝ እንዴ ምን ሆኜ ነው ያለ ኢየሱስ እንዴ? እዚህ እኮ ነው የሚሰማኝ በእርጋታ ይቀመጣል የሚለው። ያው ተቀመጥኩ በእግዚአብሔር መንግስት ውስጥ ሰማሁ፣ ኢየሱስ ህይወት ነው፣ ህይወት ነው። ሰማሁኝ ኢየሱስ ሰላም ነው፣ ሰላም ነው። ሰማሁኝ ኢየሱስ ጌታ ነው። ስለዚህ በሱ ህይወት እንዴት መኖር እንዳለባችሁ ማወቅ አለባችሁ። በህይወት የመኖር ሚስጥር ኢየሱስ ነው እና ኢየሱስን ውደዱት። እርግጠኛ ሆኜ ልንገራችሁ፣ ውደዱት። በጣም እጅግ የሚያስደንቅ ህይወት፣ የሚያሳርፍ ህይወት በኢየሱስ ይገኛል። ውሸት አትከተሉ፣ ውሸት አትከተሉ። ማን ሞተላችሁ? ማን ተሰቃየ? ማን መቅስት? ይህ ሂሳብ አይገባችሁ? እኔ እኮ ይህ ሂሳብ እኔ እኮ በጣም ይገርም። ሰው ውሸት ይወዳል ልበል እንዴ? በቃ አትውደዱ ውሸት። ሌባው ሊሰርቅ ሊያርድ ይመጣል፣ ስለሌላ ስለምንም አይመጣም። ሌባው እኮ ያለው የሰፈራችሁ ኪስ አውላቂ አይደለም። ሌባ ያለው ህይወት የሚሰርቅ ማለት ነው። By the way ሌባ ሰይጣን የሚሰርቀው ገንዘባችሁን አይደለም። በዋናነት ከገንዘባችሁ ጋር ምንም የሚያገናኘው ነገር የለም። እሱ የማንንም ገንዘብ ሰይጣን አይፈልግም። ሰይጣን ምናልባት ገንዘብ ከፈለገ የእሱን ሰራዊቶችን ለማሰማራት፣ ምክንያቱም ሰውን ስለሚያሰማራ ለእነሱ የገንዘብ ድጋፍ ማድረግ ስላለበት ገንዘብ በአንድም በሌላ ሊፈልግ ይችላል። ማናቸውም ሰው እንደሚፈልግ፣ እግዚአብሔር እንደሚፈልግ እሱም ይፈልጋል። ገንዘብ እግዚአብሔር የሚፈልገው ለመንግስቱ ዓላማ ነው፣ ለማዳን ዓላማ ነው። እሱም ደግሞ ለማጥፋት ዓላማ ገንዘቦችን ይጠቀማል። ለምሳሌ በዓለማችን ላይ እምነታቸውን ተገን አድርገው ሰው የሚያጠፉ አሉ። እምነታቸውን ተገን አድርገው እምነቴ ነው ሰውን አጥፋ ይለኛል፣ እንደዚህ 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 ይለኛል የሚል አይነት አስተምሮ ያላቸው በዓለማችን ላይ አሉ። ለእነዚህ ሰዎች ይበጀትላቸዋል። በጀት ይበጀት ሰው እንዲያጠፉ፣ ሰው እንዲገሉ፣ ሰው እንዲያጋዩ ገንዘብ ይበጀትላቸዋል። ይህን ገንዘብ የሚያቀርበው ማን ነው? ሴጣን ነው። ሴጣንም ደግሞ ገንዘብ የሚያስፈልገውን ሰው ያውቃል፣ ይሰበስባል ለራሱ ዓላማ። ስለዚህ እግዚአብሔርም የራሱን ሰው ደግሞ ያውቃል፣ ገንዘብ ይፈልጋል። ለሚፈልገው ዓላማ፣ ለመንግስቱ ለማዳን ዓላማ ያከናውናል። በህይወት የመኖር ሚስጥር ኢየሱስ ነው። ኢየሱስ ህይወት እኔ አለ እሱ ራሱ እኔ ህይወት እንዲሆንላችሁ እንዲበዛላችሁ መጥተዋል። እኔ ህይወት እንዲሆንልህ ብቻ ሳይሆን እንደውም ያለው እንዲበዛልህም መጥተዋል። ህይወት እንዲሆንልህ ብቻ ሳይሆን፣ ህይወት ሰጥቼ ብቻ ሳይሆን እያበዛው multiply እያደረግኩኝ አኖራለሁ። Multiply በጣም ህይወትን እያበዛው አኖራለሁ ነው ያለው። አያችሁ፣ በጣም የሚያስገርም ነው። በህይወት እያበዛ ህይወታችንን እያበዛ፣ አረ ይብዛላችሁ፣ የምሬን ነው ይብዛላችሁ። ይህ ህይወት ይብዛላችሁ። በቃ ይህ ህይወት እንዴ ይብዛላችሁ፣ አይቀነስባችሁ። ለምን minus ይሆናል? Multiply ይሁንላችሁ፣ ለሁላችሁም ይብዛላችሁ። በቃ ህይወት ይብዛላችሁ። መቼም ገንዘባችሁ ሲበዛ ትወዳላችሁ፣ እንትን ሲበዛ ትወዳላችሁ፣ እንትን ሲበዛ ህይወት ይብዛላችሁ። የምሬን ነው። ህይወት ይብዛላችሁ፣ ደስታው ይብዛላችሁ፣ ሰላሙ ይብዛላችሁ። የምሬን ነው የምላችሁ። እግዚአብሔር አትረፍርፎ አትረፍርፎ የሚያስፈልጋችሁን ነገር ሁሉ ይስጣችሁ። ስለዚህ እግዚአብሔር ህይወትን ይሰጣችኋል። በህይወት የመኖር ሚስጥር ኢየሱስ ነው። ኢየሱስን በማመን በመቀበል በህይወት መኖር ይቀጥላል። ይህ ትምህርት በህይወት የመኖር ሚስጥር ይቀጥላል። በብዙ አይነት መገለጥ እግዚአብሔር ይመጣል፣ ኢየሱስ ይመጣል። ስለዚህ እንማራለን፣ አስተምራችኋለሁ። ዳግም በክብር በደመና በመላእክት አጀብ ከቅዱሳኑ ጋር የወጉት ሁሉ በዓይኖቻቸው እያዩ መድኃኒታችን ኢየሱስ ዳግም ይመጣል። ተዘጋጁ፣ ንስሐም ግቡ፣ ወደ ቃሉ ተመለሱ፣ ወደ ሐሳቡ፣ ወደ ምክሩ ተመለሱ። ቅዱሳን በርቱ። ጌታ ከእኛ ጋር ነው። እንወዳችኋለን። ከአሚንካም TV Prophet መስፍን።